ሰላማችሁ ይብዛ በያላችሁበት የተወደዳችሁና የተከበራችሁ የ YouTube channel ቤተሰቦቻችን፣ የአውሮፓ ቻምፒዮንስ ሊግ ተወዳጁና ተናፋቂው የአውሮፓ ቻምፒዮንስ ሊግ በሌላ መድረክ ተመልሷል። በሌላ ውድድር ነገር ግን ተመሳሳይ ቡድኖች እያገናኘ ነው
I never thought you'd be the first girl I ever met, baby.
ማንቸስተር ሲቲ በኢትሃድ ሪያል ማድሪድን የሚያስተናግድበት የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታ ይጠበቃል። ታዲያ ይሄ ጨዋታ እንደ ወትሮው ማንቸስተር ሲቲ አስፈሪ ሳይሆን እንደ ወትሮው የፔፕ ጋርዲዮላ ቡድን እግር ኳሱን የተቆጣጠረበት ደረጃ እየወረደ እየወረደ የመጣበት ወቅት ላይ፣ በተለይ ደግሞ ሪያል ማድሪዶች በተቃራኒው እንደ አዲስ የጋላክቲኮ ቡድን እየገነቡ ባለበት ሁኔታ መገናኘታቸው ብዙዎች በትኩረት እንዲመለከቱት ያስገደደ ይመስላል። ሁለቱ ቡድኖች እንግዲህ ምን ያሳዩናል በዛሬው ዕለት የዛሬው ርዕሳችን ነው። ምናልባትም ማንቸስተር ሲቲ ጥሩ በሆነባቸው ጊዜያቶች ሳይቀር ሪያል ማድሪድ ማንቸስተር ሲቲን እያለፈ የአውሮፓ ቻምፒዮንስ ሊግን ሲያሸንፍ ተመልክተነዋል። የዘንድሮ ማንቸስተር ሲቲ ደግሞ ፈጽሞ ያለፉትን ዓመታት የሚመስል አይደለም፣ የፈራረሰ ነው። ሙሉ ለሙሉ እድሳት የሚፈልግ አይነት ነው። በቀላሉ በሁለት ተጫዋቾች፣ በሶስት ተጫዋቾች የሚስተካከል እንዳልሆነ እየተመለከትን ነው። ወይም ከጨዋታ ጨዋታ ይስተካከላል የሚባል ቡድን አይደለም። ተስተካከለ ሲባል ተመልሶ የሚበላሽ አይነት ቡድን ነው። ሪያል ማድሪድ ደግሞ በአንጻሩ የውድድሩ ንጉስ ቡድን ነው። 15 የአውሮፓ ቻምፒዮንስ ሊግ ዋንጫዎች ያሉት፣ የአውሮፓ ቡድኖች ሙሉ ሲያገኙት የሚፈሩት፣ ጥሎ ማለፍን እንዴት ማለፍ እንዳለበት የሚረዳ ቡድን ነው። በብልጠት የሚሆን ጨዋታዎችን በልጦ ማሸነፍ የሚሆን በሁሉም ነገር የተሻለ ሪያል ማድሪድ ፈጽሞ ለዚህ የዘንድሮ ውድድር ዓመት ድክመት እየታየበት ያለው ማንቸስተር ሲቲ በሜዳውና በደጋፊ ፊት ምን ያሳየናል የሚለው የምሽቱ ተጠባቂ ጨዋታ ነው። ምሽት 5 ሰዓት ላይ የሚያደርጉት ጨዋታ በዛሬው ዕለት የሚጠበቅ ጨዋታ ነው። ይህን ጨዋታ እየተመለከተን አንዳንድ ቁጥራዊ መረጃዎችን እያነሳሳን አብረን እንቆያለን። Subscribe፣ like፣ share እያደረጋችሁ እንድታበረታቱንና ይህንን ሚዲያ እንድትከተሉ ከታላቅ አክብሮት ጋር እንጠይቃለን። ቤስት ሚዲያ ነው ይሄ። ስፖርታዊ መረጃዎችን፣ የተለያዩ ዜናዎችን፣ አስተማሪና አዝናኝ ፕሮግራሞችን፣ ሌሎችንም show ዎች በቅርቡ እንጀምራለን። ነገር ግን አሁን ያለበት የዩቱቡ ቻናሉ ተከታይ መጠን ያን ያክል ስላልሆነ እነዛን ፕሮግራሞች ለመጀመርም ለብዙዎች እንዲደርስ subscribe፣ like፣ share እያደረጋችሁ እንድታበረታቱን እንጠይቃለን። የተለያዩ ዝግጅቶች ወደፊት ግን በስፋት የምናደርሳችሁ ነው የሚሆነው። አሁንም እያደረስናችሁ ነው ያለ ነው። ለእናንተ ያስተምራል ያልናቸውን ከስፖርታዊ መረጃዎች በተጨማሪ ሌሎች ነገሮችንም እየሰራ ነው የምንገኘው። አሁንም ቢሆን መስራታችንን እንቀጥላለን። ስለምታበረታቱንም ቤተሰብ ስለሆናችሁም ከልብ አድርገን ነው ግን የምናመሰግነው። ማንቸስተር ሲቲ በኢትሃድ ዛሬስ ምን ያሳየናል? በኤፍኤ ካፑ ተቸግሮ ትንሹን ቡድን ከመመራት ተነስቶ አሸንፎ ነው ወደዚህ ጨዋታ የመጣው። በአንጻሩ ሪያል ማድሪድ በማድሪድ ደርቢ ነጥብ ተጋርቶ ነው የመጣው። ሪያል ማድሪድ ጫናው ቀላል የሚባል አይደለም። ሶስቱም ቡድኖች በተለየ መንገድ ዘንድሮ የላሊጋ ፉክክር የጦፈበት ነው ማለት ይቻላል። ሶስት ቡድኖች ናቸው ለሻምፒዮንነት እየተጫወቱ ያሉት፣ ሪያል ማድሪድ፣ አትሌቲኮ ማድሪድ እና ባርሴሎና። በዛ ላይ የባርሴሎና አመጣጥ ያስፈራል። በመሀል የተወሰኑ መንገጫገጮች ነበሩት። አሁን ግን ወደ ወትሮ አቋሙ የተመለሰ ይመስላል። ታዲያ ያኛውም ጫና እንዳለባቸው መዘንጋት የለበትም። እነዚህ ቡድኖች እዚህ ጋር የመገናኘታቸው ትልቁ ሚስጥርም እንግዲህ ከ1 እስከ 8 የአውሮፓ ቻምፒየንስ ሊግ በአዲሱ format መሰረት ከ1 እስከ 8 ያሉት በቀጥታ ሲያልፉ፣ ከ9 እስከ 24 ያሉ ደግሞ በጥሎ ማለፍ እንዲያልፉ ይሄ አዲሱ የአውሮፓ ቻምፒየንስ ሊግ format በመደረጉ ምክንያት ነው እነዚህ ቡድኖች እዚህ ቦታ ላይ የተገናኙት እንጂ ሁለቱም ቡድኖች quarter final ላይ ወይም semi final ላይ ከዚህ በፊት ነው የሚገናኙት። መገናኘት ብቻ ሳይሆን አንዱ ቡድን ከሁለቱ አንዱ ተገናኝቶ ሲያልፉ ዋንጫውን የሚያነሳው ወይ ማንቸስተር ሲቲ ካለፈ ሪያል ማድሪድን ጥሎ ማንቸስተር ሲቲ ነው። ከዚህ በፊት የተመለከትነው። አንድ የአውሮፓ ቻምፒየንስ ሊግን ሲያሸንፍ ሪያል ማድሪድን ጥሎ እንዳለፈ የሚታወስ ነው። ማድሪድ ባለፈው season ከዛ በፊትም ማንቸስተር ሲቲን ጥሎ የለመደውን ዋንጫ ከፍ አድርጎ ሲያነሳ ተመልክተነዋል። ሁለቱ ቡድኖች ግን አሁን ገና በጠዋት ነው የተገናኙት። ምክንያቱም ቀደም ብዬ ባልኳችሁ መሰረት የአዲሱ format እና የሁለቱ ቡድኖች ዝርክርክነት ማንቸስተር ሲቲ በፕሪሚየር ሊጉም ነው። ሪያል ማድሪድ ግን በአውሮፓ ቻምፒየንስ ሊግ ቀደም ብሎ የጣላቸው ከሊቨርፑል ጋር የተሸነፈበት ጨዋታ፣ ሌሎች ነጥብ የጣለባቸው ጨዋታዎች እንዲያውም 24 ውስጥም አልነበሩም እነዚህ ቡድኖች፣ በመጨረሻ ጨዋታዎችን እያሸነፉ ወደ ታች መጡ እንጂ። ለዚህ ነው ሁለቱ ቡድኖች እዚህ ጋር የመገናኘታቸው እና ብዙዎች ባይገናኙ ደስ ይላቸዋል። ምክንያቱም ትልልቅ ጨዋታዎችን ቻምፒዮንስ ሊጉ በደንብ እየደመቀ ወደ quarter final፣ semi final ሲደርስ ቢገናኙ እነዚህ ቡድኖች ለውድድሩም ድምቀት ነው። ነገር ግን ያ ሊሆን አልቻለም። ገና ከሆኑ አንዱን ቡድን ልናጣው ነው። የዘመናችን ትልልቆቹ ቡድኖች ትልልቅ ተጫዋቾችን የያዙት ማንቸስተር ሲቲ የዘንድሮውን ሳይቆጠር ሃላንድ ከምባፔ ዘመናቸው እያበቃም ቢሆን እነ ሞድሪች እነ ኬቨን ደብሮይና ተዘርዝረው የማያልቁ ከዋክብቶች ያሉበት፣ በተለይ በአሁኑ ሰዓት ብዙም የምቀበለው ጉዳይ ባልሆንም የሜሲና የሮናልዶ አልጋ ወራሽ የሚባሉት ሃላንድና ምባፔ፣ ነገር ግን ይሄኛው ብዙ የሚያከራክር ይመስላል። አዎ፣ በአሁን ሰዓት ያሉት ከዋክብቶች እነሱ ናቸው። የእነሱ ግን አልጋ ወራሽ ሊሆኑ አይችሉም። ሁለቱን ተጫዋቾች አሁን ካሉ ተጫዋቾች ጋር ማነጻጸርም አግባብነት ያለው አይደለም። ሃላንድ ምርጥ ጎል አስቆጣሪ ነው። በዚህም በ47 የአውሮፓ ቻምፒየንስ ሊግ ጨዋታዎች 47 ጎሎችን አስቆጥሯል። በየጨዋታው አንድ ጎል ያስቆጥራል ማለት ነው በአማካኝ። ይሄ የሃላንድን quality ያሳያል። ነገር ግን ካለፉት ተጫዋቾች ጋር ማነጻጸር ያን ያክል ስሜት የማይሰጥ ነገር ነው። ኪሊያን ምባፔ በ51 በ81 ጨዋታዎች 51 ጎሎችን አስቆጥሯል። ይህም even አይደለም ሜሲና ሮናልዶና ሃላንድና ኪሊያን ምባፔ ዘመናችንን የሜሲና የሮናልዶ አልጋ ወራሽ ሊሆኑ ይቅርና ሃላንድና ምባፔን ማነጻጸር ተገቢ አይደለም። ሁለቱ ተጫዋቾች ፈጽሞ የተለያዩ ተጫዋቾች ናቸው። ኪሊያን ምባፔ dribbler ነው። ይበልጥ ከሃላንድ ከቡድን ጋር ተዋህዶ መጫወት የሚችል ነው። በየደቂቃው ኳስ የሚነካ ነው። በ90 ደቂቃ ምናልባትም ሃላንድ የማይነካውን ምባፔ በ10 ደቂቃ ሊነካ ይችላል። ሃላንድ በአንጻሩ ደግሞ penalty box ውስጥ ካገኘ የማይምር አይነት አጥቂ ነው። Even ሁለቱም ማነጻጸር አግባብነት አይደለም። አንዳንድ የእግር ኳስ ፈጽሞ የማይነጻጸር ተጫዋቾችን ሲያነጻጽር እንመለከተዋለን። ሁለቱም የየራሳቸው quality ያላቸው፣ ነገር ግን ሁለቱም ማነጻጸር ደግሞ አግባብነት አይደለም። እነዚህ ቡድኖች ናቸው ዛሬ የሚፋጠጡት። እንደ ቡድን ካየነው ሪያል ማድሪድ የተሻለ ነው ጨዋታዎችን በማሸነፍና በተለይ የማንቸስተር ሲቲን ተከላካይ ክፍል እነዚህ ቀደም እየጠሯቸው እንደነ ምባፔ፣ ቪኒሺየስ፣ ሮድሪጎ፣ እንደነ ቤሊንግሃም እነዚህ ተጫዋቾች ከዋክብቶች ከመሆናቸውም በአንጻር ፍጥነታቸው፣ በዛ ላይ የማንቸስተር ሲቲ ደካማ የመከላከል system ሲጨመር ምናልባት ማንቸስተር ሲቲ ልክ አርሰናል ያደረሰበት አይነት ሽንፈት እንዳይደርስበት ያሰጋል ከጨዋታ ፊት። በታክቲኩ ላይ ግን የሚመጣው ለውጥ ሊኖር ይችላል። ምክንያቱም አሰልጣኙ ፔፕ ጋርዲዮላ ነው። ነገር ግን በዘንድሮ ውድድር ዓመት ፔፕ ጋርዲዮላ ራሱ ተስኖታል ይሄን ነገር ማስተካከል በጣም በተለይ በተከላካይ ክፍል ላይ። ሪያል ማድሪድ underdog የሚሆንባቸው ጨዋታዎች ብዙ ናቸው። በተለይ ከነ ማንቸስተር ሲቲ አይነት ቡድን ጋር ሲጫወት በ low block በመከላከል ምናምን የሚወጣባቸው አጋጣሚዎች እንደዚያ የሚያደርግ ከሆነ ለማንቸስተር ሲቲ ምቾት ነው። ነገር ግን የአርሰናል በፕሪሚየር ሊጉ ከረፍት በኋላ ያደረገው ማንቸስተር ሲቲ ላይ አይነት ጫና የሚፈጥር ከሆነ ካለምንም ጥርጥር አብዛኞቹ ጎሎች ሪያል ማድሪድ የሚያስቆጥራቸው ከማንቸስተር ሲቲ ተከላካይ ክፍል ስህተት እንደሚሆን ምንም ጥያቄ የለውም። ምክንያቱም በ3 ቀን በ2 ቀን የሚስተካከል ቡድን አይደለም። እኔ በማንቸስተር ሲቲ ጨለምተኛ እየሆንኩ አይደለም። ነገር ግን ያስታውቃል የሚታየው ነገር ከባለፈው ሳምንት ተስተካክሎ ለዛሬው ጨዋታ በአንድ ተአምር የሚሰራ አይነት ቡድን አይደለም አሁን ያለው ፔፕ ጋርዲዮላ። አስተሳሰቡም ቡድኑም ያለው ድክመት፣ የመሰላቸቱ ነገር፣ ሁሉን ነገር ያሸነፉ ተጫዋቾች መሰብሰብ፣ ያ ነገር ሲታይ ፈጽሞ አቅም ያጣ ማንቸስተር ሲቲ ነው። ምናልባት ካርሎ አንቸሎቲ በደንብ ማንቸስተር ሲቲ ፕሬስ አድርጎ መጫወት የሚችሉ ከሆነ ማንቸስተር ሲቲ በሜዳውና በደጋፊ ፊት በሰፊ የጎል ልዩነት የመሸነፍ እድሉ በጣም ሰፊ ነው። ይህ ከጨዋታ በፊት ያለኝ ምልከታ ነው የራሴ።
ነገር ግን ቀደም ብዬ እንዳልኩት ሪያል ማድሪድ underdog የሚሆንባቸው ጨዋታዎች ወደኋላ ሰብሰብ ብሎ የሚጫወት ከሆነ ይሄ ደግሞ ለማንቸስተር ሲቲ ምቾት ነው። ከወገብ በላይ ያሉት የማጥቃት ክፍሉ ላይ ያሉት የማንቸስተር ሲቲ ተጫዋቾች እጅግ በጣም ጠንካራ ናቸው። Create በማድረግ በኩል የሚታሙ አይደሉም። እድል ከተሰጣቸው ከወገብ ቡድኑ የማጥቃቱ ክፍል ድረስ ከሚደርስ ነው እንጂ ከደረሰ በኋላ goal score የማድረግ ችግር የለበትም። ሃላንድ ከ47 ጨዋታ በትልቁ መድረክ 47 ጎል ነው ያስቆጠረው። ዛሬም ያንን ሊያደርገው ይችላል። ሪያል ማድሪድ ግን ቀደም እንዳልኩት ማንቸስተር ሲቲን እዛው ፕሬስ የሚያደርግ ከሆነ፣ ከራሳቸው ሜዳ ክፍል እንዳይወጡ የሚያስጨንቃቸው ከሆነ፣ በተደጋጋሚ individual mistake እንዲሰሩ የሚያደርጋቸው ከሆነ ካለምንም ጥርጥር ሪያል ማድሪድ ይህን ጨዋታ በሰፊ የጎል ልዩነት የማሸነፍ እድሉ ሰፊ ነው። ደጋግመን እየተመለከትነው ስለሆነ የማንቸስተር ሲቲን ስህተት። ይህ የአውሮፓ ቻምፒየንስ ሊግ ጨዋታ ምሽት 5 ሰዓት ላይ የሚጠበቅ ነው። በአጠቃላይ ወደ 12 ጊዜ በዚህ ውድድር ላይ ተገናኝተዋል ሁለቱ ቡድኖች። ወደ አራት ጊዜ ማንቸስተር ሲቲ አሸንፏል፣ አምስት ጊዜ አቻ እንዲሁም ሶስት ጊዜ ሪያል ማድሪድ አሸንፏል። ሌሎች ጨዋታዎች አምስቱን በአቻ ተጠናቋል ማለት ነው። 21 ጎሎችን ማንቸስተር ሲቲ አስቆጥሯል። ሪያል ማድሪድ 18 ጎሎችን አስቆጥሯል። በእርስ በርስ ግንኙነታቸው ይሄ ተቀራራቢ የሚባል ነው ያላቸው ስታቲክስ፣ ሁለቱ ቡድኖች ምን ያክል የአውሮፓ dominate ያደረጉ ቡድኖች እንደሆኑ በግልጽ መናገር ይቻላል። ነገር ግን በዋንጫ ካየነው ማንቸስተር ሲቲ አንድ ነው ያለው፣ 2022 23 የውድድር ዓመት ላይ ያሸነፈው የአውሮፓ ቻምፒየንስ ሊግ ማለት ነው። በዛ ውድድር ላይ ሪያል ማድሪድን ማንቸስተር ሲቲ በኢትሃድ 4-0 እንዳሸነፈው የሚታወስ ነው። ሳንቲያጎ በርናባው ላይ 1 አቻ ተለያይተው መጡ። ከዛ ኢትሃድ ላይ 4-0 ከሙሉ የጨዋታ ብልጫ ጋር አሸንፎ በማለፍ ነው ያንን የአውሮፓ ቻምፒየንስ ሊግ ኢንተር ሚላንን በማሸነፍ ማንቸስተር ሲቲ በታሪኩ የመጀመሪያውን የአውሮፓ ቻምፒየንስ ሊግ ያሸነፈው። በባለፈው ዓመት ደግሞ 2023 24 ውድድር ዓመት ላይ ሪያል ማድሪድ በተቃራኒው ማንቸስተር ሲቲን ጥሎ አልፎ final ላይ ዶርትመንድን በማሸነፍ 2023 24 ወይም የወቅቱ የአውሮፓ ሻምፒዮን ቡድን ሪያል ማድሪድ ነው። 15 ጊዜ ያሸነፈው የአውሮፓ ቻምፒየንስ ሊግ ውድድር ሪያል ማድሪድ አባት ነው ማለት ያው አባት ነው almost። ነገር ግን ዛሬ ምሽት የሚያደርጉት ጨዋታ ደግሞ የሚጠበቅ ነው የሚሆነው። ክቡራትና ክቡራን የተከታተላችሁን ስላላችሁ ከልብ አድርገን እናመሰግናለን። Subscribe፣ like፣ share እያደረጋችሁ አብራችሁን ትቆዩ ዘንድ።